ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ ተመልካቾቻችን እንደምንሰነበታችሁ። እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። የህይወት ገጾች ፕሮግራማችን ተጀምሯል። በፕሮግራማችን የስነ ልቦና፣ የአእምሮ ጤናና ማህበራዊ ጉዳዮች የሚዳሰሱበት ነው። በዛሬ ቆይታችን ደግሞ የንጥረ ነገር ሱስና ሕክምናውን በተመለከተ ከእናንተ ጋር ቆይታ እናደርጋለን። በዚህ ርዕሰ ጉዳይ ዙሪያ እንግዳ ጋብዘናል። እንግዳችን ሀብቴ በለጠ ይባላሉ። በባህር ዳር ዩኒቨርሲቲ የስነ አእምሮ መምህር ናቸው። እንዲሁም ደግሞ የሲናፕስ ኬር መስራችና ስራ አስኪያጅ ናቸው። በአእምሮ ጤናና በሱስ ሕክምና ላይ የማማከርና የምርምር ስራዎችንም ይሰራሉ። የፕሮግራሙ አዘጋጅና አቅራቢ እኔ የሻምባ ወርቄ ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እንጋብዛለን። ውድ እንግዳችን ሀብቴ በለጠ በህይወት ገጾች ፕሮግራም ተገኝተው ዛሬ ሰፊ ሀሳብ ከኛ ጋር ቆይታ ለማድረግ ስለወደዱ ውድ ጊዜዎትን ስለሰጡን እጅግ አድርገን እናመሰግናለን።
አመሰግናለሁ የሻምባው እንግዳ አድርጋችሁ ስለጋበዛችሁኝ ክብር ይስጥልን። እንኳን አደረሳችሁ።
እንኳን አብሮ አደረሰ። እንግዲህ ቀደም ብዬ እኔም በተወሰነ መልኩ ለማስተዋወቅ እየሞከርኩ ነበርና እንግዲህ ዛሬ ደግሞ የምናነሳው ከአእምሮ ጤና ጋርም ይገናኛል፣ ሱስ ጋር ነው ሀሳባችን የምናነሳው። ምክንያቱም ሱስ አእምሮንም አንጎልንም ህመምም ስለሆነ ብዙ ነገሮች እንደ ችግርም ስለሆነ አሁን ላይ ደግሞ በጣም በስፋትም እየተስፋፋ እየመጣም ያለ ስለሆነ አዲስ ዓመት ሲሆን ደግሞ ሰው ብዙ ነገሮችን ያቅዳል። በተለይ ደግሞ ያልተገቡ ልምዶችን እተዋቸዋለሁ ብሎም ያስባል እና ዛሬ ይህን ሀሳብም ስናነሳው እንደው አዲሱን ዓመት የአእምሮ ጤናችን ተጠብቆ ከሱስ የጸዳ ህይወት እንድንኖርም ጭምር ነውና ከንጥረ ነገር ሱስ ጋር የተገናኙ ጉዳዮችን እናነሳለን። ከዛ በፊት ግን እንደው ሰፋ አድርገን ሀብቴ ማን ነው፣ ሀብቴ በለጠ ማን ነው የሚሉትን ሀሳቦችን በተወሰነ መልኩ ትጨምርልን።
እሺ፣ አመሰግናለሁ ሻምቦ። ሀብቴ በለጠ እባላለሁ። በባህር ዳር ዩኒቨርሲቲ የስነ አእምሮ ትምህርት ክፍል መምህር ነኝ። በግል ደግሞ የሲናፕስ ኬር የማማከር አገልግሎት ሰጪ ድርጅት መስራችና ዋና ስራ አስኪያጅ ነኝ።
በጣም እናመሰግናለን። እንግዲህ ቀደም ብዬ ሳስታውቅ እንደነበረው ካለን ቀረቤታ አንጻር አንቱ ብዬ ነው የጀመርኩት። አንተ ማለት ስለማይቀር ላስፈቅድ ነው።
አዎ፣ አንተ ቢሆን መልካም ነው።
አመሰግናለሁ። እንግዲህ ሰፋ ያሉ ውይይቶች እናነሳለን። የተከበራችሁ ውድ ተመልካቻችን ዛሬ በህይወት ገጽ ፕሮግራማችን ሱስን በተመለከተ እናነሳለን። ከሱስ ደግሞ የንጥረ ነገር ሱስን እንመለከታለን። የንጥረ ነገር ሱስ በራሱ ምንድን ነው? አጋላጭ ነገሮች ምንድን ናቸው? አንድ ሰው ወደ ሱስ ውስጥ ገብቷል ስንል ምልክቶች ምን ሊሆኑ ይችላሉ? የሚያስከትለው ጉዳትም እንደ ግለሰብ እንደ ማህበረሰብ እንመለከታለን፣ እንደ ሀገርም ጭምር። በዋናነት ግን ሕክምና ምን መሆን አለበት፣ እንዴት ስንከላከል የሚሉት ነገሮችን ሰፊ ሀሳብ እናገኛለን። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ከኛ ጋር ነው።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል። ፕሮግራማችን የህይወት ገጾች ነው። ዛሬ ደግሞ ምናልባት በህይወታችን ውስጥ የአእምሮ ጤናችን እና ዘርፈ ሁኔታዎችን ከሚያውኩን ውስጥ የንጥረ ነገር ሱስን እንመለከታለን። በዚህ ሀሳብ ዙሪያ በየትኛውም ሁኔታ ላይ ሰው ተጋላጭ ሊሆን ይችላል እና በቅርብ ያሉ ልጆች፣ ወጣቶች ሊሆኑ ይችላሉ። ስለዚህ ሀሳብ ለሁላችንም ዋጋ ይኖረዋል። ከኛ ጋር ቆይታ አድርጉ፣ ታተርፉበታላችሁ። በድጋሚ ከኛ ጋር ሁኑ። ቀደም ብለን እያነሳን ነበር ሀብቴና ሱስ እናነሳለን፣ የንጥረ ነገር ሱስ እናነሳለን እና ለውይይታችን መክፈቻ ይሆን ዘንድ ራሱ ሱስ ግን ምንድን ነው? ከዚህ ጋር አያይዘን ደግሞ ንጥረ ነገር ሱስም ብለን እናነሳለን እና እነዚህን ሀሳቦች ብንመለከታቸው።
እሺ፣ አመሰግናለሁ ሻምቦ። ሱስ ሲባል ብዙውን ጊዜ የሚታወቀው ከንጥረ ነገር ወይም ደግሞ ከሚጠጣ ወይም ደግሞ እንዲሁ ከሚወሰድ ነገር ጋር ተያይዞ ነውና ጠቅላላ ሲደረግ ግን ሱስ አንድ ሰው በተደጋጋሚ የሚያደርገው ወይም ደግሞ የሚጠቀመው ሆኖ ነገር ግን በሰዎች ወይም በራሱ ሊታይ ወይም ሊረዳው የሚችል ጉዳት እየደረሰበት ያንን ባህሪ ወይም ደግሞ ያንን ድርጊት ደጋግሞ ማድረግ ወይም ደግሞ የሚወሰድ ከሆነም ደጋግሞ መውሰድ እንደማለት ነው። ስለዚህ ጉዳትን ቢኖር እንኳን ጉዳቱን እያዩ የተገነዘቡ አንድን ነገር መልሶ መላልሶ ማድረግ ወይም ደግሞ ንጥረ ነገር ከሆነ ደግሞ ያን ንጥረ ነገር መጠቀም እንደማለት ነው። ጠቅለል ሲደረግ ሱስ። የንጥረ ነገር ሱስ ከሆነ ግን ብዙውን ጊዜ ከሚወሰድ ወይም ከሚበላ ወይም ከሚጠጣ በተለያየ መንገድ ንጥረ ነገር ወደ ሰውነታችን ልናስገባ እንችላለን። ከሱ ጋር ተያይዞ ለሚመጣው ሱስ ነው የንጥረ ነገር ሱስ የሚባለው። ስለዚህ የንጥረ ነገር ሱስ ወደ ሰውነታችን ወይም ወደ አእምሯችን ገብቶ የተፈጥሮ የሰውነታችንን የስራ ወይም ደግሞ የአጠቃላይ የክንውን ሁኔታ የሚረብሽ ንጥረ ነገር አስገብተን ያን ጉዳቱን እየተገነዘብን መልሰን መላልሰን የምናደርግ ከሆነ እሱ የንጥረ ነገር ሱስ ልንለው እንችላለን። ስለዚህ ከሚበላ ወይም ከሚጠጣ ወይም ደግሞ ከሚሸተት ጋር የተያያዘ ነው የንጥረ ነገር ሱስ ሊባል የሚችለው። ተመሳሳይ የሚያደርጋቸው ሁለቱም አይነት የሱስ ነገሮች የራሳቸው የሆነ ጉዳት አላቸው።
የዚህ የባህሪ ሱስ እና የንጥረ ነገር ሱስ ማለት።
አዎ፣ ምናልባት የባህሪ ወይም ደግሞ በድርጊት የሚገለጽ በድርጊት የሚታይ የደባል ሱስ አይነት ዛሬ መወያያችን ላይሆን ይችላል እንጂ ጉዳቱን እያየ ነው ወይም እየተገነዘብን ወይም ሰዎች እየነገሩን ደጋግመን ማድረግ ጎጅ ነው እሱ ጥሩ አይደለም እየተባልን ደጋግመን ማድረግ፣ ምክንያቱም ደጋግመን የምናደርገው የሱሱ አንዱ ምልክት ነው። ጉዳቱን እየተነገረን ወይም እኛ እየተገነዘብን ደጋግመን ስናደርግ እሱ የባህሪ ደባል ሱስ ልንለው እንችላለን። ይሄ ዛሬ ውይይት ርዕሳችን ግን የንጥረ ነገር ስለሆነ ንጥረ ነገር ብዙውን ጊዜ ያው እንደ ቅድም ለመግለጽ እንደሞከርኩት ከሚጠጣ፣ ከሚበላ ወይም ከሚሸተት በተለያየ መንገድ ወደ ሰውነታችን አስገብተን የአእምሯችን ወይም የአካላችንን የስራ ክንውን የሚረብሽ ሆኖ ግን እኛም በሱሱ ምክንያት ደጋግመን ስንወስደው እሱ የንጥረ ነገር ሱስ ይባላል።
የንጥረ ነገር። ምናልባት ከሲጋራ ሊሆን ይችላል፣ የጫት ሊሆን ይችላል፣ ከአልኮል ጋር የተገናኙ ሊሆን ይችላሉ እና እንደው ይህን ስናነሳው ምን አይነት ነገሮች ይኖሩ ይሆን? እነሱንስ ብናነሳቸው።
የንጥረ ነገር ሱስ ብዙውን ጊዜ በእኛ አካባቢ የተለመደው ምንድነው? ከአልኮል ወይም ደግሞ ከሲጋራ ማጨስ ወይም ጫት ከመውሰድ ጋር የተያያዙ ናቸው። ወይም ሺሻም ሊኖር ይችላል፣ ሀሸሽም እንዲሁ። ዝሮ ዝሮ እነዚህ የንጥረ ነገር ሱስ ችግሮች ትልቅ የማህበረሰባችን ችግር ናቸው። በተለይ አልኮልን ብንወስድ አሁን ከባሉ ጋር ተያይዞ ብዙ የቤተሰብ አባል አዳዲስ ልጆችንም ጨምሮ በአዲሱ ዓመት ወይም በባህል ምክንያት ሱስ የሚቀምሱ የሚጀምሩ ሰዎች ይኖራሉ እና ከማህበራዊ ህይወታችን ጋር ተያይዞ ልንጠጣ እንችላለን አልኮል ነክ ነገሮች። ስለዚህ በእኛ ባህል ወይም ደግሞ በዕለት ተዕለት የኑሮ ሁኔታችን የአልኮል አንዱ የሱስ ወይም ደግሞ የንጥረ ነገር ሱስ አይነት ሆኖ ይታያል። በምርምር ስራዎች፣ በሕክምና ተቋማት፣ በተለያዩ ክሊኒኮች የሱስ ችግር ያለባቸው ሰዎች እናያለን። ዋናው የአልኮል የሱስ ችግር ነው የሚሆነው እና ስለዚህ የአልኮል የሱስ ችግር ብዙውን ጊዜ የማህበረሰባችን አንዱ የአእምሮ ጤና ችግር ተደርጎ ይታያልም ነውም። ስለዚህ ብዙ ጉዳቶች ያው ወደኋላ እናወራለን እንጂ ብዙ ጉዳቶች አሉት። የንጥረ ነገር አጠቃላይ የንጥረ ነገር ሱስ ሲባል ብዙ የተለያዩ ጉዳቶች አሉት። ከግለሰቡ ከሚጠቀመው ግለሰብ ጀምሮ ከአካባቢው፣ ከማህበረሰቡ፣ ከቤተሰቡ እንዲሁም ከስራው ከተለያዩ ማህበራዊ ሁኔታዎች ጋር የተያያዘ እንከኖች እናያለን በሱስ ችግር ውስጥ የሚኖርን ሰው ህይወቱን ስናይ። ስለዚህ ዘርፈ ብዙ ችግር እንዳለው እንረዳለን።
ብዙ እንግዲህ ሰው አልኮል ከአንዳንድ ጊዜ ደግሞ ከቦታ ቦታ የሚለያይባቸው ሁኔታዎች ሊኖሩ ይችላሉ። ከአልኮል ጋር አንዳንድ ቦታዎች በጣም ሊያዘወትሩ ከጫት ጋር፣ ከሲጋራ ጋር ሌሎችም እና እንዲሁ እንደዚህ ነገሮችን ግን ብናነሳ ማለት አጋላጭ ነገሮች ምንድን ናቸው? ሰው በተለይ ወደ ሱስ እንዲገባ፣ ወደ ንጥረ ነገር ሱስ እንዲገባ ከሚያደርጉት አጋላጭ ነገሮች መካከል ምንድን ናቸው? እንዲሁም ቀደም ብለህ ትንሽ መግቢያ በዓልም እያልከን ነበርና እንግዲህ በዓል ሰው በአዲስ ስሜት መጀመር ይገባዋል ብለን እናምናለን እና አንዳንድ ጊዜ በኋላ አንተም ጨምረህ እንድታነሳውን ፈልጌ ነው። በዓሉን ለመቀበል ተብሎ ሰው ባልተፈለገ ልማድ ውስጥ ሊያድር ይችላል እና ልምምዶችም ሊያመጣ ይችላል እና ጠቅላላ አድርገን ግን አጋላጭ ነገሮች ምንድን ናቸው? ሰው ወደ ሱስ እንዲገባ የሚያደርጉት፣ ወደ ንጥረ ነገር ሱስ።
አመሰግናለሁ ሻምቦ። እንግዲህ ሰዎች በተለያየ ምክንያት ወደ ሱስ ሊገቡ ይችላሉ። በተለይ አጋላጭ ሁኔታዎች በጣም ብዙ ናቸው። ከነዚህም ውስጥ አንዱ የምንኖርበት አካባቢና ለምንጠቀመው ወይም ደግሞ ተጋላጭ ለምንሆነው ሱስ የሚኖረው የማህበረሰብ እይታና አመለካከት ነው። ቅድም ለማንሳት እንደሞከርከው በእኛ ባህል አልኮል እንደ ከባድ የጤና ችግር መንስኤ ተደርጎ አይታወቅም። በተለይ እንደዚህ በተለያዩ ማህበራዊ ህይወታችን ውስጥ የምንጠቀመው የአልኮል መጠን ትንሽ ነው፣ ያን ያክል አይጎዳም፣ ድጋሚ አንወስደውም፣ ወይም ደግሞ መጠኑ ትንሽ ነው እየተባለ በተለያየ ማህበራዊ ምክንያቶች ወደ ሱስ ሊገፋፋ የሚችል ወይም ደግሞ ልጆችን ወደ ሱስ ሊያስጀምር የሚችል የማህበራዊ እሴቶች አሉን። በቀላሉ ይቆማል ወይም ደግሞ ብዙ አይወስድም ወይም ደግሞ አልኮል እኮ ያን ያክል አይጎዳም ከሚል የተሳሳተ አመለካከት የመነጨ ሰዎች ወደ አልኮል ተጋላጭ እንዲሆኑ ልንገፋፋ እንችላለን። አንደኛው የጓደኛ ግፊት ሊሆን ይችላል። አንዳንድ ቤተሰቦች ልጆቻቸውን አልኮል ወይም አረቄ ሲያቀምሱት ይታያል፣ ለሽታው ምናምን እየተባለ እና ይህ ከማህበረሰባችን የሚታዩ ወደ ለአልኮል ተጋላጭ እንድንሆን ከሚያደርጉ መስተካከል ካለባቸው ባህሎች አንዱ ነው።
ያ እንዳይልህ
ዝሮ ዝሮ የሚጀመረው ከትንሽ ነገር ነው። መጀመራችንን እንጂ መቼ ማቆም እንደምንችል አናውቅም ሁላችንም።
ሱሰኛ ልሁን ብሎ ሰው አይጀምርም ሱስን።
አዎ፣ ማንም ሰው ወደ ሱስ ሲገባ ጉዳቱን ለማግኘት አይደለም የሚገባው፣ በተለያየ ምክንያት ነው ወደ ሱስ ሊገባ የሚችለው እና የመጀመሪያው ጉዳቱን ካለመገንዘብ እንደ ማህበራዊ መስተጋብር ለመቅመስ እየተባለ፣ ሰዎች ጋር ለመመሳሰል እየተባለ፣ ከጓደኛ ጋር ለመመሳሰል እየተባለ ወይም ደግሞ ልክ እንደዚህን ሰዓት በዓላትን ምክንያት ተደርጎ የሚጀመር ሊሆን ይችላል። ይህ አንዱ አጋላጭ ልንል እንችላለን። ከዛ ውጭ ግን ሰዎች በተለያየ ምክንያት ማህበራዊ እንከኖች ያጋጥሟቸዋል። በቤተሰብ፣ በስራ፣ በግል፣ በትምህርት፣ በተለያዩ ማህበራዊ ህይወት ውስጥ ወደ አልኮል ወይም ለሱስ ተጋላጭ ሊያደርግ የሚችል ማህበራዊ እንከኖች ያጋጥሟቸዋል። ያኔ ወደ ሱስ ልንገባ እንችላለን። አሁንም ስንገባ ሱሱን ለማግኘት ወይም ደግሞ በሱሱ ለመደበቅ ላይሆን ይችላል። አንዳንዴ ሰዎች ሲናደዱ ትክክለኛ ያልሆነ ወይም ደግሞ ስሜታዊ ውሳኔ የወሰኑና ለጊዜው ያን ንዴታቸውን ለመርሳት በሚል ወደ አልኮል ወይም ወደ ተለያየ የሱስ ችግር ሊዳርጉ ወደሚችሉ ንጥረ ነገሮች መጠቀም ሰዎች ሊጀምሩ ይችላሉ።
እንደገና ሌላ ችግር፣
አዎ፣ አንደኛው እሱ ነው። ከአንድ ችግር ለማምለጥ ወይም ደግሞ ከአንድ ችግር ለመደበቅ ተብሎ ወደ ሌላ ችግር፣ አለፍ ሲልም ወደ ባሰ ችግር ነው ሊሆን የሚችለው።
ወደ ባሰ ችግር፣ ወደ ባሰ ችግር።
አዎ፣ መቼ እንደጀመርን እንጂ መቼ ልናቆም እንደምንችል አናቅም። የሱስ ትልቁ ችግሩ ውሳኔ መስጠት ወይም ደግሞ ራሳችን ላይ የመወሰን ወይም ራሳችንን የመቆጣጠር አቅም ያሳጣናል። አንድ ሰው ደግሞ በራሱ የመወሰን ወይም ደግሞ በራሱን የመቆጣጠር አቅሙ ከተነጠቀ እጅግ ከባድ ነው የሚሆነው። ስለዚህ የምንኖረው አብዛኛው በሰዎች ድጋፍ ነው የሚሆነው። በተለይ ከባድ ወደሚባል የሱስ ደረጃ የገቡ ሰዎች የሚያረጉት የነሱ አይደለም፣ የሚያስቡት የነሱ አይደለም። ሰውነታቸውን የመንከባከብ፣ ራሳቸውን የመቆጣጠር፣ የሚጠቅማቸውን ነገር የማድረግ ያለማድረግ ውሳኔዎቹ በሙሉ በሱሱ ተጽዕኖ የሚደረጉ ወይም የሚሆኑ ይሆናሉ።
ለሱሱ ነው የሚኖሩት ማለት ነው።
አዎ፣ ሱሱ ትልቁ ጉዳቱ የእኛን የተፈጥሮ ውሳኔ መስጠት፣ በተፈጥሯችን ልናደርገው የምንችል አቅም የመንጠቅ፣ ሀሳባችንን የማዛባት አቅም አለው። ያ አቅም የምናደርገውን ራሱ ነው የሚወስነው የሱሱ ተጽዕኖ። ሰዎች አንዳንዴ ማይሆን ስራ ሲሰሩ ታያላችሁ እና ያኔ ይህ ሰው እኮ እንደዚህ አልነበረም፣ ወደ ሱሱ ከገባ በኋላ ነው እንደዚህ የሆነው ይባላል። ስለዚህ ከሱሱ በኋላ የሆነው ያ የእሱ አይደለም የሱሱ እንጂ።
ስለዚህ አንዳንዴ የሱስ ትልቁ ጉዳቱ ራስን መቆጣጠር ማሳጣቱ ነው። ዝሮ ዝሮ ይህን ልልህ የፈለግኩ
ከችግር ለማምለጥ ሲሉ ሰዎች ይጀምራሉ።
አዎ፣ ወደ ሱስ ወይም ደግሞ ወደ ንጥረ ነገር ሱስ ተጋላጭ ምክንያቶች ስንገባ ዘርፈ ብዙ ናቸው። አንድን ችግር ለማምለጥ ወደ ሌላ ችግር ልንገባ እንችላለን። ሌላው የቤተሰብ ግንኙነት ነው። አንዳንዴ በቤተሰብ ምክንያት ሰዎች ትዳር ውስጥ በሚፈጠሩ አንዳንድ አለመስማማቶች፣ ሀብት ሲጠፋ፣ ያሰብነው ወይም ያቀድነው ሳይሳካ ሲቀር እንበሳጭና ወደ ሱስ ልንገባ እንችላለን። ማንም ሰው ከውጭ ተጽዕኖ ነፃ አይደለም። የተጽዕኖ አይነት ከፍ ዝቅ ሊል ይችላል እንጂ ሁላችንም ለውጫዊ ተጽዕኖ የተጋለጥን ነን። ልዩነቱ ምንድነው? የኛ ያን የውጭ ተጽዕኖ የምንቆጣጠርበት አቅምና ጤናማ የሆነ መንገድ ነው እኛን ወደ ሱስ ተጋላጭ እንዳንሆን የሚያደርገንና ውጫዊ ተጽዕኖዎች ከቤተሰብ፣ ከትዳር አጋር፣ ከልጆች፣ ከስራ ባልደረባዎች፣ ከምንኖርበት አካባቢ ሊመነጩ ይችላሉ። እነሱን ለማምለጥ ስንል ወይም ደግሞ በእነሱ ተጽዕኖ ወደ ሱስ ልንገባ እንችላለን። አይበዛም እንጂ ወደ ሱስ ሊያስገባን ከሚችሉ ወይም ደግሞ ለሱስ ተጋላጭ ከሚያደርጉን ነገሮች አንዱ የራሱ የሰውየው የስነ ልቦና እድገት ነው። አንዳንድ ሰዎች በትንሹ ይሰበራሉ። አንዳንድ ሰዎች ደግሞ ጠንካራ የሚባል ስብዕና አላቸው። ስብዕናቸው ጠንካራ የሆኑ ሰዎች በቀላሉ በውጫዊ ተጽዕኖ ምክንያት ተገፋፍተው ወደ ሱስ አይሄዱም። ሌላ ጤናማ የሆኑ የውጫዊ ተጽዕኖ መከላከያ መንገዶች ወይም ደግሞ ያን የውጭ ተጽዕኖ ሊቀንስ የሚችል ጤናማ የሆኑ የህይወት አማራጮች ወይም ክንውኖች ያደርጋሉ። ለምሳሌ ሲናደዱ የሚወዱት ሰው ጋር ሄዶ ደውሎ ወይም በአካል አግኝቶ ማውራት ሊሆን ይችላል። የተለያዩ ስፖርታዊ እንቅስቃሴዎች ማድረግ ሊሆን ይችላል። ወይም ደግሞ ጸሎት ማድረግ ሊሆን ይችላል። እንዲሁም የሚወዱትን ስራ መስራት ሊሆን ይችላል። ዋናው ነገር ምንድነው? ያ የደረሰባቸውን የውጭ ተጽዕኖ ሊያስረሳ ወይም ሊተካ የሚችል ተመጣጣኝ የሆነ ጤናማ የሆነ የህይወት ክንውን ማድረግ መቻል ነው። ስለዚህ የሱስ ተጋላጭ ምክንያቶች አንዱ ከቤተሰብ፣ ከአካባቢ ወይም ደግሞ ከስራ ቦታ ሊመጣ ይችላል።
መልካም። እንዲሁ በተለይ በዚህ በአፍላ እድሜ ደረጃ ያሉት ሰዎች ልጆችን ማየት ፈለጉና በተለይ የራሱ እድሜው ደግሞ የራሱን የሆነ ተጽዕኖ ሊኖረው ይችላልና በአፍላ እድሜ በተለይ በዚህ በጉርምስና ወቅት ሱስን መጀመር ደግሞ የራሱ ተጽዕኖ ሊኖረው ይችላልና እንደው እነዚህ ወጣቶችስ እንዲገቡ የሚያደርጓቸው ነገሮችን ብናስተውል፣ ምክንያቱም ይህን ስናነሳ ከምን አንጻር ነው? ወላጆች ልጆቻቸውን በቅርብ እንዲከታተሏቸው፣ እንዲያዩቸው፣ አብሯቸው እንዲያግዟቸው፣ ወደ ጤናማ መንገድ እንዲሄዱ እንዲያስችሏቸውም እንዲያዩትም ጭምር ነው።
ትክክለኛ ሀሳብ ነው ያነሳው የሻምበው። ወጣቶችና ሱስ እጅግ በጣም የተለየ ግንኙነት ነው ያላቸው። ይህን የምልበት ምክንያት አንደኛ አብዛኛው ወጣት ወደ ሱስ የሚገባው በትንሽ ምክንያት ወይም ደግሞ በቀላሉ በቤተሰብ፣ በጓደኛ፣ በዘመድ ሊቀር በሚችል ውጫዊ ተጽዕኖ ምክንያት ነው ወደ ሱስ የሚገቡት። ስለዚህ ወጣቶች አንደኛ የራሳቸውን ማዘጋጀት ያለባቸው ሁሌም ወደ ሱስ ሊያስገባ የሚችል ውጫዊ ተጽዕኖ አለ። ይህን አውቀው መንቀሳቀስ ነው መጀመሪያ። ወደ ሱስ ወይም ወደ ተለያየ ብስጭት ሊያስገባ የሚችል ማንኛውም አይነት የውጫዊ ተጽዕኖ እንዳለ ካወቁ እንግዳ አይሆኑም። አንድ መጥፎ ነገር ሲፈጠርባቸው አንድ እሱ ነው። ሌላው ግን በወጣትነት የሚጀመር ሱስ መጨረሻው ከባድ የአእምሮ ህመም ወይም ደግሞ አካላዊ ጉዳት ነው የሚኖረው። ወጣቶች ላይ እንደውም በጣም ትልቁ ጥንቃቄ ምንድን ነው? በወጣትነት ወይም በልጅነት የሚጀመር ሱስ እንደ በአዋቂነት እንደሚጀመረው ሱስ በቀላሉ የሚድን አይደለም። ወይም ደግሞ ጉዳቱ ዘርፈ ብዙ ነው። ዋነኛው ጉዳት የአእምሮ ጤና ችግር የበዛ ይሆናል። በተለይ በልጅነታቸው የሚጀምሩ ልጆች ካሉ ወደ ሱስ የሚገቡ ያ እጅግ በጣም ለከባድ የአእምሮ ህመም፣ ለከባድ የአካላዊ ህመሞች፣ ለከባድ ማህበራዊ ችግር እንዲሁም በትምህርታቸው፣ በስራቸው፣ በፈጠራ ውጤታማ እንዳይሆኑ ያደርጋቸዋል። ስለዚህ ወጣቶች ወደ ሱስ ሲገቡ ጉዳቱ የነሱ ብቻ አይደለም፣
የሀገርም የቤተሰብም የብዙ።
እውነት ነው።
ያው አገር የሚገነባው በወጣቶች ነው። ስለዚህ ወጣቶች የሀገር ባለቤቶች ናቸው። ወጣቶች የነገ ዲሞክራሲ መስራች ናቸው። ወጣቶች የነገ የሀገር ችግር ፈች ናቸው። ስለዚህ በሱስ ውስጥ መግባት ያን እድል ማባከን ነው። ስለዚህ ቤተሰብ በጣም ብዙ ደክሞ ነው አንድ ልጅ ትልቅ ደረጃ ሊያደርስ የሚችለው። ቤተሰብ ብቻ ሳይሆን ማህበረሰብን እና ሌሎች ወጣቶች ላይ የሚሰሩ የመንግስት ተቋማትን ብዙ ተደክሞበት ነው አንድ ወጣት አድጎ ለሚፈለገው ዓላማ የሚደርስና ወጣት ወደ ሱስ ገባ ማለት የብዙ ተቋማት እንደው ቅድሚያ ቤተሰብ ይሁን እንጂ ራሳቸው ይሁኑ እንጂ ጉዳቱ እንደ ማህበረሰብ ነው። ጤናም በአእምሮ ወይም በአካሉ ጤናማ ያልሆነ ወጣት አገር ሊገነባ አይችልም፣ ዲሞክራሲ ሊያመጣ አይችልም። ስለዚህ ወጣቶች ወደ ሱስ ሲገቡ የብዙ ተቋማትን የብዙ ሰዎችን እድልም እንዳባከኑ እንዲቆጥሩ በዚሁ ላሳስብ እወዳለሁ።
መልካም። በተለይ ደግሞ ወጣትነት ደግሞ የሌሎችን ስሜት የምንጋራበት አይደለ? እንዲሁም ምናልባት በጋራ ካሉ ሱስ የሚጠቀሙ ሰዎች የማይጠቀም ከሆነ ቀደም አንተ ብለህ ጥሩ ነገር እያነሳ ነበርና ስብናውን ካልገነባ እንዴ አንተ ካልተጠቀምክማ ወደ ኋላ ቀርተሃል ብለው ካሰቡት ያ ሰው ሊገባም ይችላልና ያቻ ግፊትም የሚበዛበት ወቅትም ጭምር ነውና ሰፊ ሀሳቦችን ነው ያነሳህልን። ዛሬ በህይወት ገጾች ፕሮግራማችን የንጥረ ነገር ሱስና ሕክምናውን በተመለከተ ከሀብቴ በለጠ ጋር ቆይታ እያደረግን ነው። ሀብቴ በለጠ የአእምሮ ጤና ስፔሻሊስት ነው። እንግዲህ ዛሬ ደግሞ ሰፊ ሀሳቦችን እያነሳን እንገኛለን። በምናነሳው ሀሳብ ጉዳይ ጥያቄ ካሉ ሀሳብ ካላችሁ በ058 320 81 28 እየደወላችሁ ሀሳባችሁን ጥያቄያችሁን ወደኛ ማድረስ ትችላላችሁ። ካፍታ ቆይታ በኋላ ተመልሰን እንገናኛለን።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል። የህይወት ገጾች ፕሮግራማችን በዛሬ ቆይታችን የንጥረ ነገር ሱስና ሕክምናን በተመለከተ ቆይታ እያደረገ ነው። አሁንም ከኛ ጋር ሆኖ ሀብቴ ተመልሰናል። ስለ ሱስ ስናወራ አንዳንድ ጊዜ እኔ ከፈለጉት ተወዋለሁ እንደው ትንሽ፣ ምክንያቱም በኢኮኖሚ አልጎዳኝም፣ ከፈለጉ መጠጡንም አቆመዋለሁ፣ ጫቱንም አቆመዋለሁ፣ ትንሽ ለመዝናናት ብዬ ነው እንጂ እያለ ሰው ራሱን ሊያሳብብም ይችላል። እና ይህን ስናነሳ ግን ምልክቱን እንድናነሳ ፈልጌ ነው። ምክንያቱም ብዙ የሚጠቀሙ አንዳንድ ነገሮች መድረስ የሌለብን ግን እንደ ባለሙያ ተጋላጭ አለመሆን ነው፣ እያንዳንዱ ነገር አለመጀመር ጭምር ነው። እና ነገር ግን አንድ ሰው ሱስ አለበት ለማለት፣ ሱሱ በቁጥጥር ውስጥ አስገብቶታል ለማለት፣ በተለይ የንጥረ ነገር ሱስ ስለሆነ የምናነሳው ምልክቶቹ ምን ይሆን? እነዛ ምልክቶች አይቶ ሌላ ሰውም እንዲያግዘው እሱም በደንብ ራሱ እንዲያይና ራሱ መፍትሄ ከፈለገም እንዲፈልግ ባለሙያም እንዲያገኝ ጭምር ነውና ምልክቶችን እስኪ እንይ።
መልካም የሻምበው፣ ትክክል ነህ። አንድ ሰው ወደ ሱስ መግባቱን የምናይባቸው ማህበራዊ ምልክቶች አሉ። እንደው እንደዚህ ከህመም ጋር የተያዙትን ሳይሆን ከማህበራዊ፣ ለምሳሌ አንዳንድ ሰዎች እንደዚህ እኮ አልነበረም በፊት፣ እንደዚህ እንደዚህ እኛ የምናውቀው ሰው እኮ አይደለም ተቀይሯል ይባላል። ያ ሰውየው በተፈጥሮ የሚያደርገው ባህሪ ሳይሆን በሱ ምክንያት የታየ ባህሪ ነው። ስለዚህ የእሱ ጉዳት እንዳለ አንድ የምናይበት እሱ ነው። ሌላው ሰውየው ምክር እየተመከረ ወይም ደግሞ ሱሱ እየጎዳው እንደሆነ በተደጋጋሚ እየተነገረው በቅርቡ ሰዎች ያን ሱስ መልሶ የሚጠቀም ከሆነ ወይም ደግሞ ያን ሱስ አምጪ ንጥረ ነገር መልሶ የሚወስድ ከሆነ ወደ ሱስ ውስጥ እንደገባ አንድ ማሳያ ነው።
እንመልሳለን። ሀብቴ መስመር ላይ ተመልካች አለን። ጤና ይስጥልን።
አቤት።
ማን እንበል? ከየት ነው የደወሉልን?
ከምንጃር ነው የደወልኩት።
ስለ ሱስ እያወራን ነው። እስኪ ጥያቄ ሀሳብ ካለዎት ያጋሩን።
አዎ፣ ስለ ሱስ ስለ ሱስ እያወራችሁ ነበር፣ እኔም እየተመለከትኩ ነበር። እና አሁን ብዙ አረቄ፣ ጠላ፣ ደግሞ ሌሎች አልኮሎች መጠጦች አሁን ብዙ እንደ ነጭ አረቄ ምናምን ሁሉ ነገሮች አሉ። አሁን እንግዲህ እኛ በገጠር የምንጠቀመው ጠላና አረቄ እንጠቀማለን። ልጆችም አሁን ይጠቀሙታል። አሁን እንዳላችሁት ያው በአመት በዓል ጊዜ የሚመጡ ሱሶች አሉ። አሁን በድንገት ማለት ነው እንዳላችሁት። አሁን እነሱ አሁን ጠላ ሱስነትስ ያመጣሉ ወይንስ ደግሞ አረቄስ እስከምን ድረስ ነው? እነኚህ ልኬታቸው ምን ድረስ ነው ብሎ አልተዘረዘረም ብዬ ነው።
መልካም፣ ስለደወሉ እናመሰግናለን። እናነሳበታለን። ከኛ ጋር ይሁኑ።
እሺ።
መልካም፣ እንግዲህ ቀደም ብለን ምልክቱን እያነሳን ነበረ። በተለይ ማህበራዊ ምልክቶች እያልከን ነበርና እንደ ማህበራዊ ምልክቶች እስኪ።
አዎ እውነት ነው። ማህበራዊ ምልክቶች ማለት በባለሙያ የሚተነተኑ ምልክቶች ሳይሆን እንደ ማህበረሰብ፣ እንደ ቤተሰብ፣ እንደ ጎረቤት ስንኖር የምናያቸው የምንገነዘባቸው አንድ ሰው ወደ ሱስ ውስጥ እንደገባ የምንረዳባቸው ምልክቶች ናቸው። ሌላው ምንድነው? ሰውየው ወይም ደግሞ በሱስ ውስጥ የገባ ግለሰብ እንደ ድሮ ማድረግ የሚፈልገውን ወይም ደግሞ ማድረግ የሚችለውን ያክል ሲያረግ ወይም ሲሰራ አለማየት። ለምሳሌ በፊት ያረጋቸው የነበሩ በህይወቱ ውስጥ ይሰራቸው የነበሩ ስራዎችን መቀነስ ወይም ማቆም። ለምሳሌ ልጆቹን ያጫውት ከነበረ አንድ አባት በሱስ ምክንያት ልጆቹን መንከባከብ ካቆመ፣ ልጆቹ walk ማድረግ ፈልገው ከሱ ጋር ያን የአባትነት ኃላፊነት መወጣት ካቆመው፣ ወይም ደግሞ ስራ ቦታ ጧት ይገባ የነበረው አንድ ባልደረባ ዘግይቶ የሚገባ ከሆነ፣ ወይም ደግሞ የቤት ስራዋን በትክክል ትሰራ የነበረች አንድ የቤት እመቤት ስራዋን ማከናወን አቅቷት ሳትሰራ ስትቀር ስናይ፣ ስለዚህ ሌሎች ማህበራዊ ምልክቶች አሉ። አንድ ሰው ወደ ሱስ መግባት በተደጋጋሚ ከሱስ አምጭ ንጥረ ነገሮች ጋር መታየት። ለምሳሌ ያው እንግዲህ አልኮል ስንል ቅድም አንድ አድማጫችን ወደፊት እንመለሳለን እንጂ ያው የወል ስም ነው አልኮል። ለጠላ፣ አረቄ፣ ጠጅ፣ ሌሎች እንደው በእኛ ባህል ሊያሰክሩ የሚችሉ ንጥረ ነገሮችን በጋራ የምንጠቀምበት የወል ስም ነው አልኮል ስንል እና እነሱን ያካትታል።
አልኮል
እና ከነዚህ ጋር በተደጋጋሚ መታየት ወይም ደግሞ መውሰድ አንድ መገለጫ ነው። ሌላው
እንመለሳለን። መስመር ላይ ተመልካቻለን። ጤና ይስጥልን ተመልካቻችን፣
አቤት ጤና ይስጥልና እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንተዋወቅ።
ከማስገኘት ወረዳ ደጎማ ንዑስ ከተማው ደጎማ።
እስቲ ጥያቄ ሀሳብ ካለዎት ያንሱልን።
ጥያቄውማ ስለ ሱስነት ነው። አሁን ማለት ገና አሁን ወደ 38 ዓመት ይሆነኛል። ማለት እንትን ማለት በልጅነቴ በቃ አረቄ ጠላም ሁሉ ነገር ሳበዛ እየጠጣው ነበረ እና ያንን ለማቋረጥ እንዴት ማድረግ አለብኝ?
ምናልባት አፍቲ የምታነሳው ጥያቄ አለ?
ጥሩ አድማጫችን ስለ ደወልክ እናመሰግናለን። ያው ማቆም ከፈለክ የጤና ባለሙያዎች አሉ። ምናልባት አንዳንዴ ባንተ በግልህ ብቻ ማቆም ሊከብድ ይችላል። የባለሙያዎች ድጋፍ ማግኘት ሱሱን ለማቆም አፋጣኝና ቀላል ይሆናል። ተጨማሪ ጉዳቶች ካሉ ምርመራ ተደርጎ የሚሰጡ መድኃኒቶች ሊኖሩ ይችላሉ፣ ጊዜያዊ መድኃኒቶች።
መልካም፣ ስለ ደወሉ እናመሰግናለን። በኋላ ሀሳብ እናነሳበታለን። ከኛ ጋር ይሁኑ።
እሺ እሺ።
መልካም፣ እንግዲህ ጉዳቶችን ከእያንዳንዱ ሁኔታ ጋር እያያዝነ እያነሳናቸው ነበርና እንደው አንዳንድ ጊዜ ደግሞ ይህ ማህበራዊ ምልክቶች ከምንላቸው ራሳቸውን ጣል ሊያደርጉ ይችላሉ፣ በብዙ ነገሮች ባኗኗራቸውም እና እነዚህ ምልክቶች ነው እያነሳን የነበረው።
አዎ፣ በተጨማሪ ማህበራዊ ምልክቶች ልናይ እንችላለን። ይህም ምንድን ነው? አንዳንድ ሰዎች በፊት ይኖሯቸው የነበሩ ጓደኞች እነሱን ትተው በእነሱ በሱስ ሊመሳሰላቸው ከሚችል ሰው ጋር በተደጋጋሚ መታየት፣ ያው ተመሳሳይ ባህሪ ወይም ተመሳሳይ ድርጊት የሚያደርጉ ሰዎች ብዙውን ጊዜ አብረው የመሆን እድል አላቸው። ስለዚህ ድሮ እኮ ጓደኞቹ ነገሌ ነገሌ ነበሩ፣ አሁን ግን ከነገሌ ጋር ሆኖ ጤናውም እንደዚህ ሆኗል፣ ሱሱም ጠንቶበታል ይባላል። እነዚህ ማህበራዊ ምልክቶች ናቸው። በፊት ያደረገ የነበረው ወይም ደግሞ በፊት ይሰራ የነበረውን ስራ ወይም ደግሞ በፊት አብሮት ይኖሩ ከነበሩ ሰዎች ተለይቶ እሱ ወደሚመቸው ወይም ደግሞ ከእሱ ጋር አብረው ሊመሳሰሉ ወደሚችሉ ሰዎች በተደጋጋሚ መታየት፣ ከእነሱ ጋር አብሮ መጠጣት፣ አብሮ መዋል አንድ ወደ ሱስ ውስጥ እየገባን እንደሆነ የሚያሳዩ ማህበራዊ ምልክቶች ናቸው።
መልካም፣ እንመለሳለን። መስመር ላይ አድማጭ ተመልካች አለን። ጤና ይስጥልን ተመልካቻችን። ስልክ ተቋርጧል። እንግዲህ ከጓደኛ ጋር አብሮ እንዲሁም አንዳንድ ጊዜ ደግሞ በኋላም ደምስ ታነሳዋለህ እና ትቀጥልበትም አለ። ሱሱን ያቆሙና አብረው ከነሱ ተመሳሳይ ሱስ ከሚጠቀሙ ሰዎች ጋር ነው አይ ዛሬ ያቁም ያለው ሊሉ ይችላሉና ተመልሰው ግን መልሰው ሊገቡም ይችላሉና ተመሳሳይ ጠባያት ካላቸው ጋር እያልክን ነበር።
አዎ፣ ይህ እንግዲህ እነዚህ ማህበራዊ ምልክቶች የምልህ እንዲህ በቀላሉ ሰዎች እንዲገነዘቧቸው እንደው ምቹ ለማድረግ ነው እንጂ በትምህርት የተቀመጡ ወይም ደግሞ መጽሐፍ ላይ ወይም ደግሞ ሕክምናው ላይ የምናያቸው አንድ ሰው ወደ ሱስ መግባቱን የምናውቅባቸው የራሳችን የሆኑ መለኪያዎች አሉ። ትልቁና ዋናው ግን የጋራ የሚያደርገን ምንድን ነው? አድማጮችም እንዲገነዘቡ ስለምፈልግ አንድ ሰው ጉዳት እያመጣበት ወይም ደግሞ ጉዳቱ በቤተሰብ፣ በጓደኛ፣ በቅርብ ሰዎቹ እየተነገረው አንድን የሱስ አምጭ ንጥረ ነገር ጠላ፣ አረቄ፣ ጠጅ፣ ቢራ ሊሆን ይችላል። እሱን ደጋግሞ መጠቀም አንድ ሰው ወደ ሱስ ውስጥ እንደገባ የሚያሳየን ዋነኛው ምልክት ነው። ከዛ ውጭ ግን የሰውየውን የስራ ሁኔታ መመልከት በቂ ነው።
ሀብቴ እዚህ ጋር አንድ ሀሳብ በደንብ እንድታነሳልኝ ፈልጌ ነው እና በደንብ ገልጸህልናል። ተጨማሪ ሀሳቦችን ታነሳለህ። ከምልክቱ ውስጥ መጀመሪያ ካነሳው ላይ ጉዳት እያመጣበት እንደሆነ እያወቀ መጠቀም ነው እና አንዳንዶቹ እኔ ገንዘብ አለ እየተጠቀሙ ነው ምንም ጉዳት አላጋጠመኝም ብለው ሊያስቡ ይችላሉ እየተጠቀሙት። ጉዳቱን ግን በዚሁ አነስተን ምን አይነት ጉዳቶች ናቸው? አንዳንድ ሰዎች ጉዳቱን በቅርብ ላያስተውሉት ስለሚችሉም ጭምር ማለት ነው። ለካ ይህ ጉዳትም አለ ብለው እንዲረዱትም ጭምር ነው። እኔ ገንዘብ አለ ጤናዬ ምንም አልሆነም ብለው ሊያስቡ ይችላሉ። እንግዲህ ምርመራ ቢኖር ደግሞ ሌላ ነገሮች ሊኖሩ ይችላሉ እና እስቲ ጉዳቱን በተመለከተ አብረህ አንስተው ብታልፍ።
መልካም ሻምበው፣ ያው ጉዳቱን ስናቅ ነው ጥንቃቄ የምናደርገው፣ ሕክምናም ቀድመን የምንወስደው።
እውነት ነው።
የሱስ ጉዳት ብዙ የሚባል ነው። ዋና ዋናዎቹ ግን
መልካም፣ ተመልሰን እንመጣለን። ጤና ይስጥልን ተመልካቻችን።
ጤና ይስጥልኝ።
ማን በል ከየት ነው የሚደውሉልን?
መክሊት ነኝ ከአዲስ አበባ።
ምናልባት ቴሌቪዥን ይዝጉና ከኛ ጋር እንገናኝ። እስኪ ሀሳብ ጥያቄ ካለዎት ያንሱልን።
ድምፁን ቀንሼዋለሁ። እሺ፣ አይ ድምፁን ቀንሼዋለሁ።
መልካም፣
አመሰግናለሁኝ። በመጀመሪያ አመሰግናለሁ። እግዚአብሔር ያክብርልኝ። እንኳን አደረሳችሁ።
እንኳን አብሮ አደረሰን። አሁንም ትንሽ ድምፁ ስለሚረብሽ ራቅ ብለው።
እሺ፣ ወይ ላጥፋው መሰለኝ። Okay፣ እሺ፣ አሁን አጥፍቼዋለሁ።
መልካም።
እሺ፣ እንግዲህ አሁን ስለ ሱስ እየሰማን ነው። ነገር ግን ትኩረታችሁ ወጣቶች ላይ ነው። ግን እዚህ አዲስ አበባ ላይ የምናየው ነገር በጣም ህጻናቶች ልጆች ራሱ በሱስ ውስጥ ነው ያሉት እና ከስር ቢሰራ ጥሩ ነው ብዬ አስባለሁኝ። እና ደግሞ ሱስ የሚባለው አሁን እንዳየሁት ይሄ የሚጠጣው ይሄ የሚጨሰው ነገር ነው። አንዳንድ በህይወታችን የምናደርገውስ ነገር ለምሳሌ ውሸትም ይሆናል፣ ሌብነትም ይሆናል። በቃ አላስፈላጊ ከሰዎች ጋር የሆነ ራስን የሌለንን ነገር እንዳለን ወይ ያለንን ነገር እንደሌለን የመደበቅ ነገር ያስ ከሱስ ይቆጠራል። ይህንን ነው መጠየቅ የምፈልገው። መልካም ዘመን። አመሰግናለሁ።
ስለ ደወሉ እጅግ አድርገን እናመሰግናለን። ሀሳብ እንሰጥበታለን።
አመሰግናለሁ። እኔም ደስ የሚል ፕሮግራም ነው።
ከኛ ጋር የሆነው ቀደም ብለን ስናነሳ እንደነበረው ጉዳቱን በኋላ ዘርዘር አድርገን እናነሳዋለንና ከምልክቱ ጋር በተገናኘ ሀሳቦችን እያነሳን ነበረ።
እግዚአብሔር
ስለዚህ ጉዳት እያስከተለበት እንደሆነ ከታወቀ እያልከን ነበርና እንቀጥል ወደ ምልክቶቹ።
አዎ፣ ምልክቶቹ በዋናነት የሚታዩ ናቸው። በተለይ የሱሱ ጉዳት ሰዎች ላይ የሚታይ ነው። ለምሳሌ ቤተሰብ የዛን ሰውዬ የዕለት ተዕለት እንቅስቃሴ ያሉ ራሱ መንከባከብ የማይችል ሰው እናያለን። ስራውን በትክክል የማይሰራ ሰው እናያለን። ስለዚህ ራሱን የማይንከባከብ ሰው ለተለያዩ ችግሮች ይጋለጣል። አንደኛ ማህበራዊ ስብናው ላይ ጉዳት አለው። አንድ ሰው በማህበረሰቡ ሲወደድ፣ ጥሩ ስራ ሲሰራ፣ ሲታመንበት ነው በማህበረሰቡ ክብር አግኝቶ ማህበረሰብን ማገልገል ደረጃ የሚደርሰው። እሱን ያጣል።
ሌላው ደግሞ በግለሰቡ ደረጃ በጤናው የሚመጣ ጉዳት አለ። በጤናው ጤና ስንል የአእምሮ ጤናን ይይዛል፣ አካላዊ ጤናን ይይዛል፣ ሌሎች የአካል ጉዳቶችን ይጨምራል። ስለዚህ ሱስ እንደው ትንሹን ጉዳት እንኳን ብናየው የመጀመሪያዋ ቀን የጠጣባትን ቀን አብዝቶ ከጠጣ ሰክሮ ሊያስታውከው ይችላል። የሚነዳ ከሆነ የመኪና አደጋ ሊደርስበት ይችላል። በሱሱ ምክንያት ተገፋፍቶ አላስፈላጊ ነገሮችን አድርጎ ጤናው ላይ የተለያዩ እንከኖች ሊደርሱ ይችላሉ። ሰውየው ብቻ አይደለም፣ ሌሎች ሰዎች ላይም ጉዳት ያደርሳል። የሰከረ ሰው ሌሎች ሰዎችን የመማታት፣ የመግደል፣ ወንጀል የመስራት፣ የራሱን ቤተሰቦች በዛ መንገድ የመጉዳት ደረጃ ሊደርስ ይችላል። ከመጀመሪያው ቀን እየቆየ ሲሄድ የአእምሮ ጤና፣ የስራ ውጤታማነት መቀነስ፣ ሌሎች ረዘም ላለ ጊዜ የሚጠቀም ከሆነ ደግሞ አካላዊ ጉዳቶች የጉበት፣ ሌሎች የውስጥ ደዌ አካላት የውስጥ ደዌ ችግር ያመጣበታል። አለፍ ሲል ደግሞ ሰውየው ከእድሜው ላይ ይቀንሳል። እንግዲህ ሱስ ጉዳት ያመጣል የምንለው ህመም ስለሚያመጣ ብቻም ሳይሆን የሰውየውን የመኖር እድልም ስለሚቀንስ ነው። ስለዚህ አንድ ወጣት በልጅነቱ ሱስ ውስጥ ከገባ ትልቁ የሚታየው ጉዳት ምንድነው? እንደ ባለሙያ ያ ሰውዬ መስራት ያለበትን ሳይሰራ እንደሚያልፍ መገመት ይቻላል። መድረስ ያለበት ደረጃ ሳይደርስ እንደሚያልፍ መገመት ይቻላል። እድሜውም ከምንጠብቀው በላይ መቀነስ።
መልካም፣ እንመለሳለን። መስመር ላይ ተመልካች አለን። ጤና ይስጥልን።
Hello፣ አብሮ ይስጥልን። ሰላም ናችሁ?
እግዚአብሔር ይመስገን። እንተዋወቅ፣ ማን እንበል፣ ከየት የደወሉልን?
አለሙ እባላለሁ ከምንጃር።
መልካም፣ ስለ ንጥረ ነገር ሱስ እያነሳን ነውና ሀሳብ ጥያቄ ካለዎት ያጋሩን እስኪ።
እሺ፣ ያው አሁን ፕሮግራማችሁ እየተከታተልን ስለነበረ ነው። ያው በሱስ ደረጃ ነው ውይይታችን እና አንዳንዴ ያው እኛም ያው በምንኖርበት በማህበረሰቡ ብዙ ነገር አለ የምንጠቀመው። በተለይ በዓል ሲመጣ ከአልኮልም ከምንም ያው ቀመስ ቀመስ መደረጉ አይቀርም እና እኔ ሀሳቤ አሁን ሱስ ሲባል ያው በተለያየ ነገር ላይ ነው የሚገለጸው። ለምሳሌ አደንዛዥ እጽ ወይም ደግሞ እንደ አሽሽ የሚባሉ ነገሮች አሉ እና በማህበረሰብ ውስጥ እንደዚህ በጣም የሚጨስባቸው አካባቢዎች አሉ እና ልጆች የሚኖሩበት በአንድ ላይ የተያያዘ ጎረቤት ምናምን ስላለ ጭሱ ያው እስከ ብዙ ሜትሮች ድረስ ይሸታል እና ያ effect ኡ እስከምን ድረስ ነው ለህፃናት አይምሮ ያለው ጉዳትና ችግሩ እስከምን ድረስ ነው የሚል ጥያቄ ልታቀርቡ ፈልገን ነው።
መልካም፣ ስለ ደወሉ እናመሰግናለን። ሀሳብ ይሰጥበታል። ከኛ ጋር የሆነው እንግዲህ እድሜም እንደሚቀንስ በሱስ ውስጥ ያለ ሰው በተለይ ደግሞ እንደ ሱሱ መጠን ደግሞ ሊሆን ይችላልና እያልከን ነበርና እንዲሁ ከዚህ ጋር ደግሞ አያይዘን ሌሎች ሀሳቦችንም ከምልክቱ ጋርም ሀሳብ እናንሳ።
አዎ፣ የሱስ እንግዲህ ብዙ ምልክቶች አሉት። ቅድም አውርተናል፣ ጉዳቶችም አሉት አይተናል። በዋናነት ግን ጉዳቱን ስናስብ ወጣቶች ላይ የሚጀምር እንደው ለምን ወጣቶች ላይ በዛ እንዳትለኝ ጉዳቱ እነሱ ጋር ስለሚያበዝን ወጣቶች ላይ ትንሽ ትኩረት ሰጠሁ እንጂ የትኛውም እድሜ ክልል ተመሳሳይ ጉዳት አለው። ጉዳቱ መጠን ከፍ ዝቅ የሚለው በምንጠቀመው ሱስ መጠን እና አይነት ነው። የሱስ ጤናማ የለውም። ማንኛውም ሱስ ጉዳት ያመጣል። የጉዳቱ አይነትና መጠኑ ሊለያይ የሚችለው የመጀመሪያው ነፃ ለመሆን አለመጠቀም ነው። እንግዲህ አለመጠቀም የሚያመጣው ጉዳት የለም። ምናልባት ከሚጠጡ ሰዎች ብዙ ጊዜ አብረህ ላትቆይ ትችላለህ። የምትወዳቸው ሰዎች ከሆኑ እነሱ እየጠጡ አንተ ላትቀመጥ ትችላለህ። ጉዳቱ እንደው ትንሹ ጉዳት የምትወዳቸው ሰዎች ጋር ብዙ ጊዜ አለመቆየት ወይም እነሱ ጋር አብረህ አለመጫወት ሊሆን ይችላል። የተቃራኒው ጉዳት ግን ከማትወዳቸው ሰዎች ጋር ከአንድ ሆስፒታል ልተኛ ትችላለህ ታመህ።
ከፍ ብሎ።
አዎ፣ ተቃራኒውን ስናየው እና የተሻለውን ጉዳት መምረጡ ማለቴ አለመጠቀሙ የተሻለ እና ምንም ወደር የሌለው ምርጫ ነው። ዝሮ ዝሮ ምልክቶችን ማወቁ ምንድነው ጥቅሙ? ወደ ሕክምና ለመሄድ ነው ወይም ደግሞ ድጋፍ ለማግኘት ነው እንጂ የጉዳቱን መጠን ከፍ ዝቅ ለማድረግ አይደለም። ሁሉም ጉዳት ጉዳት ነው። የተሻለ ጉዳት የምንመርጠው ጉዳት አይኖርም። ጉዳት ላይ የመጀመሪያው እንትናችን ጉዳትን መከላከል ነው የሚሆነውና አንድ ሰው ወደ ሱስ ውስጥ ከገባ አንድ የሚጠቀም ሁለት የቀን ተቀን ስራውን እስከ አፌክት ወይም ደግሞ እስካስተጓጎለው ድረስ እሱ ትልቁ ምልክት ነው እና ድጋፍ ማግኘት ነው። ያ ቀላሉ ነው። በትክክል የምንሰራውን ስራ መስራት ካልቻል ድጋፍ ማግኘቱ የመጀመሪያው ጥሩ እንትን ነው። ምልክቱ ጥቅሙ ድጋፍ ለማግኘት ስለሆነ፣ ከዛ ውጭ ምናልባት አንዳንድ የምንሰራቸው ስራዎች በሱሱ ምክንያት ውጤታማ ሳይሆኑ ይቀራሉ። የሱሱ ጉዳት አንደኛ እድለቢስነትን ስሜት ቤተሰብ ውስጥ ሊያስገባ ይችላል። እንደ ማንኛውም ሰው እየሰራህ ወይም ደግሞ በጣም ብዙ አቅም ኑሮህ ያን አቅምህን የሆነ ስራ ላይ አውለኸው ውጤታማ አልሆን ሲል ያ የውጤት ማጣት በሱ ምክንያት ነው። ስለዚህ አንዳንዴ የ40 ቀን እድል የሆነ ነው እንጂ እኔ እንደ ሰዎች ሰርቻለሁ ለፍቻለሁ ሊሉ ይችላሉ አንዳንድ ሰዎች። ሱስ አቅምን ይቀንሳል። አቅሙ የቀነሰ ሰው ደግሞ የሚፈልገውን ስራ አይሰራም፣ በሚፈልገው ልክም ውጤታማ አይሆንም። ስለዚህ ትልቁ ጉዳቱ የቤተሰብን፣ የማህበረሰብን፣ የሀገርን እድገት ይቀንሳል። ምክንያቱም ምርታማነትን ስለሚቀንስ። በሱስ ውስጥ ያለ ሰው ያን ያክል ጠንካራ ሰራተኛ አይሆንም በሱሱ ምክንያት። በተፈጥሮ ደካማ ሆኖ ሳይሆን በሱሱ ምክንያት የሱሱ ተጽዕኖ መስራት ያለበትን ስራ እንዳይሰራ ያደርገዋል እና በዛ ምክንያት ምርታማነት ይደክማል ወይ ይቀንሳል።
ስለዚህ ምልክቶቹም በዛ ልክ ናቸው። ከዛም ባለፈ ደግሞ ጉዳቱ ደግሞ በጣም ሰፊ ነው። ከግለሰቡ ከምርታማነቱ ከቤተሰብ ጋር ካለው መስተጋበር ጋር ሰፊ የተያያዘ ነው ማለት ነው።
አዎ እውነት ነው። ምርታማ ካልሆነ አንድ ሰው ወይም ደግሞ ስራ ቦታ ላይ በእኛ በምንፈልገው ልክ ሲሰራ ካላየ ነው ያ ሰውዬ ሱስ ውስጥ እንደገባ ሊጠቁመን ይችላል።
መልካም፣ በጣም ጥሩ ሀሳቦችን ነው እያነሳልን ያለው ሀብቴ።
ጉዳቱም በዛው ልክ።
የተወደዳችሁ ውድ ተመልካቻችን ዛሬ በሕይወት ገጾች ፕሮግራማችን ከሀብቴ በለጠ ጋር ሰፊ ሀሳቦችን እያደረግን እንገኛለን። የስነ አእምሮ መምህር ነው በባህር ዳር ዩኒቨርሲቲ። እንግዲህ የተለያዩ በሱስ ጉዳዮችና በአእምሮ ጤና ላይ የማማከርና የመምህር ስራዎችን እየሰሩ የሚገኙ ናቸው። እየሰራ የሚገኝ ነው። እንግዲህ አንታንቱ ስለምን በሲናፕስ ኬርም ስራ አስኪያጅና መስራች ናቸው። ዛሬ በሕይወት ገጾች ፕሮግራማችን ሰፊ ሀሳብ እየሰጡ እንገኛሉ። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ሕክምና ምን መሆን ይገባዋል፣ እንዴት መከላከል ይገባል የሚሉ ሀሳቦችን እናነሳለን። ከኛ ጋር ሆኑ።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል። ዛሬ በሕይወት ገጾች ፕሮግራማችን ስለ ንጥረ ነገር ሱስ እየተወያየን እንገኛለን። ስለ ሕክምናው፣ ስለ መከላከያው እናወራለን። ከኛ ጋር ሆኑ። ሀብቴ ተመልሰናልና እንግዲህ ሰው በብዙ መንገድ ወደ ሱስ ሊገባ ይችላል። ምልክቱ ተመልሶ ያ ሰው እንዳይወጣ በተለያየ መንገድ ያልተገቡ ወይም ደግሞ ያልተሳኩ ሙከራዎችን ሊያደርግ ይችላል። ጉዳቱ ከግለሰቡ ጀምሮ እንደ ሀገርም ሰፊ ጉዳቶች ይኖሩታልና እንዴት ነው ማከም የሚገባው? ሕክምና ምን መምሰል አለበት ሚል እስኪ እናንሳ።
እሺ፣ አሪፍ ሀሳብ ነው የሻምባው። ሕክምና ይደረጋል ወይም ደግሞ ሕክምና አንዱ የችግሩ መፍቻ መንገድ ነው። ስለዚህ ሕክምና ስናደርግ ብዙውን ጊዜ ምልክቱን ነው የምናክመው። አሁን ከሱስ አንደኛው አካላዊ ጉዳቶች ይኖራሉ። አካላዊ ጉዳቶች ደግሞ የራሳቸው የሆነ ምልክት ይኖራቸዋል። ሰዎች የሚሰማቸው ራስ ምታት፣ እንቅልፍ ማጣት፣ የምግብ አለመፈጨት ወይም ደግሞ ምግብ መቀነስ፣ ሌሎች እነሱን በመድኃኒት ወይም ደግሞ በንግግር ሕክምና ሊታከሙ ይችላሉ።
ትልቁ ሕክምና ግን ሱሱን እና ሰውየውን መለያየት ነው። እሱ ጋር ነው ትልቁ ድጋፍም ትልቅ ጊዜ የሚያስፈልገው። ስለዚህ የመጀመሪያው እንደው ስለ ሕክምናው እንደው ከፋፍለን ብናየው የመጀመሪያው ደረጃ መድኃኒትን መሰረት ያደረገ ሕክምና ነው። እነዚህ በአእምሮ ጤና ላይም ሊሆን ይችላል፣ በአካላዊ ጤና ላይ ሊሆን ይችላል። የሚታዩ ምልክቶችን፣ በሱሱ ምክንያት የመጡ ምልክቶችን እነሱን ማከም ነው። የእንቅልፍ ችግር ካለ እንቅልፉ እንዲስተካከል፣ የምግብ ችግር ካለ ምግቡ እንዲስተካከል፣ ሌሎች ራስ ምታትና ሌሎች የውስጥ ደዌ ምልክቶች ይኖራሉ በሱሱ ምክንያት የመጡ፣ እነሱን ማከም ነው። ከዛ እና ረዥም ጊዜ የሚወስደው ሕክምና የንግግር ሕክምና ይባላል። ይህ የንግግር ሕክምና በባለሙያዎች የሚሰጥ ሆኖ ሆስፒታል ላይ፣ ክሊኒክ ላይ እና ሌሎች የማማከር አገልግሎት የሚሰጡ ተቋማት ላይ አድማጮች ሊያገኙ ይችላሉ አገልግሎቱን። የንግግር ሕክምና የሚባለው ነው። ቅድም የደወሉ አንድ ደዋያችንም ከደጎማ አካባቢ የንግግር ሕክምና ቢያገኝ ጥሩ ነው። ምክንያቱም ማቆም እፈልጋለሁ ነው ያለው። ይሄ ትልቅ ለንግግር ሕክምና መነሻና ትልቅ አቅም ነው። አንድ ሰው በራሱ ማቆም እፈልጋለሁ፣ ችግር አለብኝ ብሎ ከተረዳ ይሄ ትልቅ ሀብት ነው። አንዳንዶቹ ችግር ውስጥ እንደገቡ ስለማያውቁ ወይም ደግሞ ሱሱ እየጎዳቸው እንደሆነ ስለማያውቁ ወይም ስለማይገነዘቡ በተለያየ ምክንያት እያሳበቡ የሱስ ችግር እንደሌለባቸው የሚቆዩ ሰዎች አሉ። እና የንግግር ሕክምናው እጅግ ውጤታማ ነው። ግን ጊዜና ጉልበት የቤተሰብ ድጋፍ ይፈልጋል። ሱስ የግለሰቡ ደካማነት አይደለም። እንደ ማንኛውም የአእምሮ ጤና ወይም አካላዊ ህመም የህመም አይነት ነው። ስለዚህ መታከም መዳን የሚችል ችግር ነው። ስለዚህ እንደ በቤተሰብ በማህበረሰብ የንግግር ሕክምናውን ማሳለጥ ያስፈልጋል። ለሰውየው ብቻ መተው፣ ቅድም እንዳልኩት የሰውየው ባህሪ የሱ አይደለም። አንዴ ወደ ሱሱ ከገባ በኋላ የሱሱ ተጽዕኖ ነው ሰውየው ላይ ልናይ የምንችለው። ያ በሱሱ ተጽዕኖ የምናየው ባህሪ የሰውየው ስላልሆነ ሰውየው ድጋፍ ይፈልጋል። የራሱ
በንግግር ሕክምና ምን አይነት ድጋፎች ናቸው የሚሰጡት?
በንግግር ሕክምና ድጋፎች የመጀመሪያው ምንድነው? ባለሙያዎች የሚያዟቸው ወይም ደግሞ ባለሙያዎች እንዲሆኑ ለቤተሰብ በታካሚው አቅም የማይደረጉ በቤተሰብ ድጋፍ የሚደረጉ አንዳንድ የሕክምናው አካል የሆኑ ድርጊቶች አሉ። ለምሳሌ ወደ ሱስ ይጠቀምበት ወደ ነበረው አካባቢ እንዳይሄድ ሐኪሙ ሊያግድ ይችላል። ምክንያቱም ቅድም አልገለጽኩትም እንጂ ተጋላጭነት አንዱ ተጋላጭ ከሚያረጉን ወደ ሱስ እንድንገባ ከሚያረጉን ተጋላጭ ወይም አጋላጭ ከምንላቸው ምክንያቶች በአካባቢያችን የሱስ መኖር ወይም ደግሞ ወደ ሱስ ሊያስገባ የሚችል ንጥረ ነገር መኖር ወይም ተጠቃሚዎቹ በዛ አካባቢ መኖር ተጽዕኖ አለው። ሰውየውን ወደዛ እንዲመለስ ያስታውሱታል። ስለዚህ ምንድነው ከነዛ አካባቢዎች ዞር እንዲል ወደ ሌላ ቦታ እንዲሄድ ባለሙያዎች ሊመክሩ ይችላሉ። በዛን ጊዜ ቤተሰብ ያስፈልጋል። ሌላ ቦታ ወይም ሌላ ዘመድ ጋር ሌላ ጓደኛ ጋር እንዲቆይ ቤተሰብ ሊያመቻችለት ይችላል። ቤተሰቦቹን በማነጋገር ነው ከቦታ ከቤት ቤት ስንቀይርና እነዛ ድጋፎች አሉ። ሌላ ደግሞ በሱ አቅም የማያረጋቸው ነገሮች አሉ። በሱ ምክንያት ለምሳሌ ሱሱ አንዱ ትልቁ እየጎዳውም አምጣ አምጣ የሚል ባህሪ አለው። ያኔ አምጣ አምጣ ሲል እሱ ሱሱን ካገኘ የመጠቀም እድል አለው። ሐኪሙ ቢመክረውም የሐኪሙን ምክር ወደኋላ ትቶ ያን ሱስ አምጪ ንጥረ ነገር ሊጠቀም ይችላል። በዛን ጊዜ አዎ ያ የቤተሰብ ድጋፍ ያስፈልገዋል።
ስለሚወተውተው
ሰውየውን ተለዋጭ የሆኑ የሚሰጡ ለምሳሌ ምግብ ሊሆን ይችላል፣ ውሃ ሊሆን ይችላል፣ ሌሎች ሱሱን ሊተኩ የሚችሉ ሱስ አምጪ ያልሆኑ ነገሮች ሊሰጠው ይችላል። ያ የቤተሰብ ድጋፍ ያስፈልገዋል። ይሄ ንግግር ሕክምና ቤተሰብ ያስፈልጋል፣ ትልቅ ድጋፍ ከቤተሰብ ከማህበረሰብ። ምክንያቱም የንግግር ሕክምናው ቋሚ የሚሆነው ድጋፎች ሁሌ ሲኖሩ ነው። ድጋፎች ሲያንሱ ሰውየው ተመልሶ ወደ ሱስ ይሄዳል። ሌላው የመጨረሻው ምንድነው? ማገገሚያ መግባት ነው። እንደ አጋጣሚ ሆኖ የማገገሚያ ማዕከላት ብዙም አይደሉም በእኛ አቅም።
ማዕከላት
የሱስ ሕክምና ትልቁ ጉዳቱ ወጪው ነው።
ወደ ሱስ ያገባን፣ ወደ ሱስ እንድንገባ ያደረገን ወይም ደግሞ ወደ ሱስ ያስገባን የገንዘብ መጠን ለማከሚያ ወይም ለማገገሚያ አይበቃም። ከዛ የበለጠ ነው ሊያስወጣን የሚችልና ማገገሚያ ማዕከላት ብዙም ስለማይኖሩ ብዙውን ጊዜ አንዳንድ ሰዎች ጸበል ሊሄዱ ይችላሉ፣ ዘመድ ቦታ ሊሄዱ ይችላሉ። ዞሮ ዞሮ ምንድነው ራስን ሱስ ልታገኝበት ከማትችለው አካባቢ ዞር ብለህ የተመስጦ ጊዜ አግኝተህ ራስህን የምትገነዘብበት ቦታ ነው እሱ። ድጋፍም አለው፣ ሌሎች ተጨማሪ ድጋፍ።
መልካም። እንደ ደዋዮቻችንም ስላሉ የእነሱን ሀሳብም እናነሳለን። ምናልባት ከዛ በፊት ግን ትንሽ ሀሳብ ብናነሳ ስለ እንዴት ነው መከላከል የሚገባው፣ ቀድሞ ወደ ሱስ ላለመግባት ምንድን ነው ማድረግ የሚገባው የሚል ሀሳብ እናንሳ።
ወደ ሱስ ላለመግባት የመጀመሪያ ባለቤቱ ራሱ ነው ያ ሰው። ቅድም ለመግለጽ እንደሞከርኩት ማናችንም ከውጫዊ ተጽዕኖ ነፃ አይደለንም። የተጽዕኖው የሚያጋጥመን ተጽዕኖ መጠን ከፍ ዝቅ ይላል እንጂ ወደ ሱስ የማይገፋፋ ምክንያት አይኖርም፣ ይኖራል ሁልጊዜ። ስለዚህ ግለሰቡ የራሱ ቁጥር አንድ ተንከባካቢ ራሱ ነው። ቤተሰብ የሚንከባከበን የእኛን ፍሬያማነት ማየት ስለሚፈልግ ነው እና ለእኛ የተሻለ ቅርብም የቀረቡ ስለሆኑ ነው። ትልቁ የኛ ባለቤት ራሳችን ነን። ስለዚህ ሱስ ለመከላከል ወደ ሱስ እንዳንገባ ለመጀመሪያ የምናደርገው ነገር ቢኖር ራሳችን መውደድ፣ ራሳችን መንከባከብ፣ ለሱም ደግሞ ጉዳቶችን የምንከላከልበት የራሳችን አጥር ያስፈልጋል። አጥር ስልህ ማንም ከውጭ የሚልከውን ተጽዕኖ ወደ ውስጣችን ማስገባት፣
የስነ ልቦና አጥር።
ወደ ውጭ ከውጭ የሚመጡ ተጽዕኖዎች ወደ ውስጣችን ገብተው ራሳችንን ስነ ልቦናችንን እንዲጎዱ መፍቀድ የለብንም። እኛ የኛ ከሆንን ራሳችንን መንከባከብ አለብን። ስለዚህ በስነ ልቦና ራሳችንን ማጎልበት አለብን። ትልቁ ስነ ልቦና ራስ መውደድ ነው። ራሱን የሚወድ ሰው ራሱን አይጎዳም። ራሱን ሊጎዳ የሚችል ነገር ሲመጣ ይከላከላል። ስለዚህ አንድ ወጣት ሚሊየን ወደ ሱስ የሚያስገባ ምክንያት ሊኖረው ይችላል። ወይም ደግሞ ራሱን እንዲጎዳ ሊያደርግ የሚችል ብዙ ከቤተሰብ ከአካባቢ ብዙ ችግር ሊኖር ይችላል። ያኔ ራሱን ካልተንከባከበ የውጫዊ ተጽዕኖ ጉዳት ሰለባ ነው የሚሆነው።
እውነት ነው። መልካም፣ ብዙ ሀሳቦች ተነስተዋል ደዋዮቻችንና ከምንጃር ከጠላ ጋር፣ ጠላ ከባህላችን ጋር ነውና እንደው ሱስ ያመጣል ወይ የሚል ሀሳብም አነስተዋል። ከማክሰኝትም ሱስ እንዴት ላቁም የሚል ሀሳብ አነስተዋል። ከህፃናት ጋር በተገናኘ ደግሞ ከአዲስ አበባ ደዋያችን አነስተዋልና በተለይ ደግሞ ወጣቶች እንላለን እንጂ ከወጣቶች በፊትም ከጎልማሶች በፊትም ህፃናቶች ገና እየጀመሩ ነው የሚል ሀሳብም አነስተዋልና እነዚህን ሀሳቦች ምላሽ እንስጥባቸው፣ ሀሳብ እንስጥባቸው።
ጥሩ፣ እንግዲህ ጠጅ ጠላ ሱስ ያመጣል ወይ ያስይዛል ወይ? ጥሩ ጥያቄ ነው። የመጀመሪያው ሕክምና የመጀመሪያው መከላከል የሚሆነው ምንድነው? ማወቅ ነው። ስለ ሱስ በቂ መረጃ ማግኘት መቻል ነው። ስለዚህ ጠጅ፣ ጠላ፣ አረቂ እና ሌሎችም የአእምሮን ጤና የሚጎዱ ሱስ አምጭ ንጥረ ነገሮች ናቸው። የመጀመሪያው መከላከል አለመጠቀም ነው።
ስለዚህ ሱስ ያመጣል አለመጠቀም።
አዎ። እንደ አጋጣሚ ሆኖ ግን በማህበራዊ ህይወታችን እነዚህ ነገሮች ጠላ፣ ጠጅ ይበዛሉ። የኛ ስለሆኑ ብቻ ልንንከባከባቸው አንችልም። ጎጂ ከሆነ ጎጂ ነው፣ ምንም ልናደርግ አንችልም። ስለዚህ ልጆችን ከማቅመስ፣ ልጆችን ወደዛ ነገር በተለይ 18 ዓመት ሳይሞላቸው እንዳይጠቀሙ በመምከር፣ ጎጂ እንደሆነ መምከሩ እውቀት መስጠት ነው። ያ እውቀት ሊከላከላቸው ይችላል ልጆችን እና መከላከል አንድም ማሳወቅ ነው።
ከአዲስ አበባ ደውል ከምንጃር እንዴት ላቁም የሚል ቀደም ብለህ ሀሳብም ስለሰጠህበት ከህፃናት ጋር በተገናኘም ሀሳብ እየተነሳ ነበርና ህፃናት እንግዲህ ራሳቸውም እየሞከሩ ነው የሚልም ሀሳብ ወደሱም እየገቡ ነው። እንደው ከጥናት ከምርምር ጋር ምን አይነት ሀሳቦች ምን መደረግ የሚገባው?
አዎ፣ አድማጫችን ያነሳው በጣም ጠቃሚ ነገር ነው።
ከአዲስ አበባ የደወሉልን።
በአካባቢያችን የምናያቸው የሚጨሱ ሺሻ ቤቶች ወይም ሀሸሽ፣ ሲጋራ፣ ሌሎችም አሉ። እነሱ የሚጨሱ ነገሮች ተጽዕኖ አላቸው። የሚያጨስ ሰው ጋር አብረህ ስትኖር ካንተ ባታጨስም የሰውየው ጭስ ያንተን ጤና ይጎዳል። የጉዳቱ መጠን ምናልባት እንደ ሰውየው ላይሆን ይችላል እንጂ ጉዳት አለው። በተለይ ሲጋራ ከሆነ። ሌሎች በአካባቢው መኖሩ፣ ያ ሱስ አምጭ በአካባቢው መኖሩ ልጆች ያን ነገር እያዩ እንደ ጎጂ እንዳልሆነ ነገር እያዩት አእምሯቸው ሊያስቀምጡትና አንድ ቀን ሊጠቀሙት ይችላል። ስለዚህ በአካባቢው ሱስ አምጭ ነገር እንዲኖር መፍቀዱ ወይም እዛ አካባቢ ሰዎች እንዲጠቀሙ መፍቀዱ ጉዳት አለው ልጆች ላይ። ምክንያቱም ልጆች የሚማሩት በማየት ነው። ጥሩም ያልሆነ ነገር ይለመዳል እና በአካባቢው ሱስ አምጭ ነገር ካለ ልጆች በዛ አካባቢ የሚውሉ የሚያድሩ ከሆነ ልጆችም የሱስ ተጠቃሚ የመሆን እድላቸው ከፍተኛ ነው። ምክንያቱም መኖሩ በራሱ እንድንጠቀም እድል ስለሚፈጥር ነው። ከዛ ውጭ ምናልባት ህጻናት ላይ የአቻ ግፊት ይኖራል። ህጻናት በባህሪያቸው አዳዲስ ነገር የመሞከር ተፈጥሯዊ ፍላጎት አላቸው። ስለዚህ ምክር መስጠቱ ነው ትልቁ። ቤተሰብ ትልቅ ኃላፊነት አለበት። ልጆችን ማሳወቁ፣ የሚጎዳን ነገር ይጎዳል ብሎ ማስተማር እና ልጆች ያን ነገር እየተገበሩት እንደሆነ ክትትል ማድረግ። አንዳንዴ ልጆች የሚሞክሩት የሚጎዳ ስለማይመስላቸው ነው። አዋቂዎችም እንኳን አንድ ነው የምንጠቀመው፣ ሁለት ነው፣ እዚህ በኋላ ስለማንጠቀም አይጎዳም ይላሉ። ስለዚህ ያ የመረጃ ወይም የእውቀት ክፍተት እንጂ ጠቃሚ ሱስ የለም። ልጆች ላይም ምክሩ የልጆችን አለማወቅ ያገናዘበ ምክር እንዲሆን፣ መቆጣት፣ እንደዚህ አስደረግከኝ፣ አሳፈርከኝ ምናምን ሳይሆን ልጁ ነገርየው ገብቶት ሱስ የአእምሮ ጤና ችግር ያመጣል፣ የመጀመሪያው ተጎጂ ራሴ ነኝ፣ ልጅ ሲጎዳ ቤተሰቦችን አሳፍራለሁ፣ ቤተሰቦችን የደከሙትን ቤተሰቦችን አከስራለሁ ብሎ እንዲገነዘብ መምከር እንጂ በቁጣ ወይም በቡጢ የሚመጣ ለውጥ የለም።
በጣም መልካም። ሀብቴ በለጠ የአእምሮ ጤና ስፔሻሊስት፣ በባህር ዳር ዩኒቨርሲቲ የስነ አእምሮ መምህር፣ እንዲሁም በተለያዩ ጉዳዮች ላይ እየሰራ ትገኛለና ዛሬ በሕይወት ገጾች ፕሮግራማችን ተገኝተህ የንጥረ ነገር ሱስና ሕክምናን በተመለከተ ሰፊ ሀሳብ፣ ሰፊ ትምህርት ስለሰጠን እጅግ አድርገን ነው የምናመሰግነው።
አመሰግናለሁ። እኔንም እንግዳ አድርጋችሁ ስለጋበዛችሁኝ ክብር ይስጥልኝ።
መልካም። የተከበራችሁና የተወደዳችሁ ውድ ተመልካቻችን፣ ዛሬ በሕይወት ገጽ ፕሮግራማችን የንጥረ ነገር ሱስና ሕክምናን በተመለከተ በዚህ መልኩ አነሳን። በንጥረ ነገር ሱስና በሌሎች ሱስ ውስጥ ያለን እኛ ቀጣይ የህይወት ግባችን በበጎ መንገድ መስመር እንዲሆን አዲሱ ዓመት ደግሞ አንዱ የመቀየር የመለወጥ እንደ መነሻ ሀሳብ ይሆነናልና በዚሁ የህይወት ገጾች ፕሮግራማችንም የተሻለ ህይወት እንዲኖረን ምኞታችን ነው። ዛሬ ደግሞ የንጥረ ነገር ሱስን መሰረት አድርገን ከእናንተ ጋር ከስርጭት ባለሙያዎች ጋር በዚህ መልኩ ወደ እናንተ አደረስን። የፕሮግራሙ አዘጋጅና አቅራቢ እኔ ሸምባ ወርቅ የነበርኩ። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ጤና ይስጥልን።